ክቡር አቶ ጋዲ ይባርከን ዳዊት ይላል። በነገር ሁሉ እንደ እግዚአብሔር ፈቃድ ለኢትዮጵያና ለእስራኤል የቀደመ ታሪካዊ ትስስር ጥንካሬ፣ በተለይም በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካነ ገዳማት ዘላቂ ሕልውና መከበር ላደረጉትና ለሚያደርጉት የላቀ አስተዋጽኦ የወደፊቱ የብሩህ ተስፋ ምልክትን ለመልካም ስራቸው ዘላለማዊነት ታሪክ ምስክር ይሆን ዘንድ በአክብሮትና በምስጋና የተሰጠ ኢየሩሳሌም ይላል። ይኸው ለታላቅ ስራቸው ምስክር ይሆን ዘንድ እዚሁ እዚህ ጋር የተጻፈ ነገር አለ። ሆሳዕና በእግዚአብሔር ስም የሚመጣ የተባረከ ነው የሚል ነው። ይሄ የምናደርገው ሁልጊዜ በየዓመቱ የምናደርገው ነው። የእስራኤልና የኢትዮጵያ ልጆች አንድ የሚሆንበት፣ በዓለም ፊት የምንቆምበት ነው። ዝም ብለን እንደው አንዱ ሲመጣ በየዓመቱ በየቀኑ መነሳት ሳይሆን አንድ መሰረታዊ የሆነ ነገር ከክኔሴቱ ከፓርላማው ጀምሮ እዚህ እስካለው እስራኤላዊ ድርጅት ኮሚቴ ሊኖረን ይገባል። ይሄ በእግዚአብሔር ስም የሚመጣ የተባረከ ነው። ፎቶግራፋቸው አለ፣ ሁሉ ነገር አለ። እንግዲህ በፎቶ ያዙ፣ ፎቶግራፋቸው እዛ ላይ አለ። ጋዲ ባርከን አኖራው ከኋላ አለ። ሁሉ ነገር የኢትዮጵያና የእስራኤል ሰንደቅ ዓላማዎች ፎቶግራፉን ከቦታል። እንግዲህ እንደምታዩት ነው። እንግዲህ ይሄ የመጀመሪያ ደረጃ ነው። እንዳልኳቸው የተሸለሙት ሰዎች አትሌት ኃይሌ ገብረስላሴ፣ ኮሎኔል ጎሹ ወልዴ የተሸለሙት እና አቡነ መልከ ጼዴቅ ናቸው እና ጋዲ ባርከን ናቸው አሁን ይሄንን ያገኙት።
ደውል ደውል።
መጀመሪያ በ2005 ዓመተ ምህረት በተለይ ጋዜጠኛ ሀና መከተን አንረሳ። ጋዜጠኛ ሀና መከተን ለመጀመሪያ ጊዜ በቴሌቪዥን የእስራኤል ኢትዮጵያውያንን ገዳማት ሽንት ቤቱ እንደዛ ሆኖ በ21ኛው ክፍለ ዘመን እንዴት ሰው ይኖራል ተብሎ የዘገበች እህታችን ነች። የእሷን ሽልማት እንግዲህ የተከበሩ ጋዲ ባርከን እና አባቶቻችን አሁን ስለታመመች ቤቷ ወስዶ ይሰጡልናል። እንግዲህ በዛ ስም ሞቅ ያለ
ብሩክ ተባረክ እግዚአብሔር አምላከ እስራኤል አምላክ ለኩሉ መንፈስ እግዚአብሔር ሁሉ። የእስራኤል አምላክ እንኳን ለዚህ ያደረሰን፣ እንኳን ለዚህ ያበቃን እያልኩኝ በዕብራይስጥ ደግሞ ברוך אתה אדוני אלוהינו מלך העולם שהחיינו וקיימנו והגיענו לזמן הזה። በመጀመሪያ ንግግር ከማድረጌ በፊት የእስራኤል አምላክን እየመሰገንኩ ለወንድማችን ለአቶ ጋብርኤል ከፍ ያለ ጭብጨባ፣ ሞቅ ያለ ጭብጨባ በእውነት ይገባዋል። እኔ ጋብርኤልን የማውቀው በዚህን አጋጣሚ ነው። ባለፈው በዲር ሱልጣን በተፈጠረው ችግርና በአንዳንድ ነገሮች በሃይማኖታዊ ጉዳይ ነገሮች ተገናኝተናል። ይህን ደግሞ ያገናኘን እኛ ሳይሆን ፈጣሪ ነው። እና ወንድሜ እሱ በቃ ዛሬ ቤተሰብ ሆኖ እንዲያውም አዲስ አበባ ስሄድ ከእህቱ ቤት ሆቴል እንዳትሄድ አደራ ብሎ እህቱን ገነት የምትባል እህት ተነጋግሮ እሷ ደግሞ እህታችን ቤተሰቧን ቤቷን ሁሉም ከፍታ የአብርሃም ቤት አድርጋ በእሱ አማካኝነት ስሄድ ስለተቀበለችኝ በእሱ አማካኝነት ለእሷም ደግሞ ምስጋና አቀርባለሁ። ባትኖርም ቃልዋ ይሰማል። የሃይማኖት መሪዎች፣ ካህናቶች፣ ቄሶች በእናንተ ፊት ሆኜ መናገሬ በጣም ለእኔ ትልቅ ክብር ነው። ያው ቅድምም ጠቅሳችሁታል። የኢትዮጵያ ቤተክርስቲያን ከእስራኤል የመነጨች ናት። ለዚሁ ደግሞ ከሃይማኖቱ በፊት የታሪክ ተመራማሪዎች ይህን በስነ ስርዓት አስቀምጠውታል። አንድ ጥያቄ፣ አሁን ኢትዮጵያ ልዩ ሀገር ናት። እንደ አፍሪካው ብቻ ሳይሆን በዓለም ራሷን የቻለች ልዩ ከእግዚአብሔር ከእስራኤል መሬት ሁለተኛ እግዚአብሔር የዳሰሳት መሬት ነው። ለምንድን ነው ይህን? እኔ ከእናንተ የበለጠ አውቄ አይደለም። ለምሳሌ ኢትዮጵያ የመጀመሪያ ሀገር የክርስትና ሃይማኖት የተቀበለች ሀገር ናት። ይህን ለማወቅ ደግሞ ለምን ተብሎ ይጠየቃል። እንዴት? ለምን ኢትዮጵያ የመጀመሪያው ሀገር ሆነች? ከዛም ደግሞ ኢትዮጵያ ከክርስትና በፊት የእስራኤል ሃይማኖት በብሉይ ኪዳን ካመነች ለምን? እንዴት? እነዚህ ሁለት ጥያቄ። ከዛም ደግሞ አሁን ሁለት ሃይማኖት ትላልቅ ማጀሮችን ጠርቻለሁ። ከዛም ደግሞ የእስልምና ሃይማኖት ለምን ኢትዮጵያ ተስፋፋ? ነቢዩ ሙሐመድ ከመካ ከመዲና ወደ ኢትዮጵያ የሄዱበት ምክንያት ምንድን ነው? ወይስ ከዛ መጠለያ የተቀበሉበት ቦታ ለምንድን ነው? ይህ ሃይማኖት ሳይሆን ታሪክ ነው። ለምን ይህ ሁላ በዛች ምድር ሆነ? ለአንደኛው ጥያቄ ከክርስትና ሃይማኖት በፊት ኢትዮጵያ በእስራኤል ሃይማኖት በብሉይ ኪዳን ያመነ ሕዝብ ነው። ዓለም አሕዛብ እያለ ክርስትና ሃይማኖት ወደ ኢትዮጵያ ሲገባ ኢትዮጵያ አሕዛብ አልነበረችም። ለምን? ከዛ የእስራኤል ሃይማኖት የሚከታተሉ ነበሩ። እስራኤልን ያመኑ ነበሩ። ከዛ የነበሩበት ክርስትናን ሃይማኖት የተቀበሉት ምክንያት ምንድን ነው? መሲሁ ይመጣል ተብሎ የሚጠብቅ ሕዝብ ነበራ። መሲሁ ይመጣል ተብሎ ደግሞ የሚጠበቅ እስራኤል ሀገር ነበረ። እኛ ቤተ እስራኤሎች ከእስራኤል ወደ ኢትዮጵያ የሄድንበት ምክንያት ታሪኩን ሁሉም ታውቁታላችሁ። በንጉሠ ሰለሞን ዘመን፣ በነ ንግሥተ ሳባ ዘመን ቤተ እስራኤል የተባለው ስሙ ራሱ አሰያየሙ ከምን የመጣ ነው? ከ12 ነገድ የተዋጣ ህብረተሰብ ስለሆነ ቤተ እስራኤል ተብሎ ኢትዮጵያ ሲገባ የእስራኤልን ሃይማኖት ታቦት ይዞ ሄደ ህዝብ ነበር። ከዛ ይህ ሃይማኖቱ ተስፋፍቶ ኢየሩሳሌምን ለሚመጣው ዓመት የእስራኤል አምላክ ያገናኘን እያለ ኢትዮጵያ የሚኖር፣ ኢየሩሳሌም በትክክል በቅርጿ የሚሰራ፣ በአክሱም ጽዮን፣ በእስከ ላሊበላ እያንዳንዱ ምድር በአብዛኛውም በሰሜን ኢትዮጵያ በኢትዮጵያ ኦርቶዶክስ ውስጥ በ12ቱ ነገድ የተመዘገበ የኢትዮጵያ ካርታ በእያንዳንዱ ነገድ አለ። ነገደ ዳን፣ ነገደ ይሁዳ፣ ነገደ ስምዖን፣ ነገደ ዚህ አሁን ነው። እስካሁን እንኳ በየምድር ጎንደር፣ ወሎ የተባለው ካርታ ሲጠየቅ ግን በ12ቱ ነገደ ቤተ እስራኤል የተከለ ካርታ ነው። ይህን የምናገረው ለምንድን ነው? እኛ ህዝቡ ከዛ ወደ ክርስትና ሃይማኖት ህዝቡ ለሁለት የተከፈለበት እስራኤል ህዝብ ስለነበረ ግማሹ መሲሁ መጥቷል፣ ግማሹ አልመጣም። ተከፈለ። ከዛም በኋላ ታሪክ የምታውቁት ነው። የእኛ አባቶች ቤተ እስራኤሎች ገና ነው አልመጣም ከሚሉት የእኛ ዘር ናቸው፣ አባቶቻችን ናቸው። ቤተ እስራኤሎች ደግሞ ሌሎቹ ደግሞ መጥቷል የሚል ደግሞ እናንተ ናቸው። ታሪኩ ቀላል ነው። ግን ይህ የክርስትና ሃይማኖት እንዲስፋፋ ብዙ እልቂት አድርጓል ኢትዮጵያ ውስጥ። ይህ ደግሞ ተሸፍኖ የሚታለፍበት አይደለም፣ ታሪክ ስለሆነ ነው። አባቶቻችን ተሳደው በሰይፍም ተገድለው መሬታቸውንም ተነስተው አብዛኛውን በእነ አምደ ጽዮን ዘመን ጊዜ፣ በእነ አጤ ይስሐቅ ዘመን ጊዜ፣ በእነ አጤ ዘርዓ ያዕቆብ ጊዜ ክርስትና ያልተጠመቀ መሬቱ ይፈልሳል፣ ከነ መሬቱ ተነስቶ ርስቱ ተነስቶበት ይሄድ ነበር። የእኔ አያቶች፣ እኔ 24ኛ ትውልድ ነኝ። በሰባተኛው ነገደ ጊዶን አባ ጠጋዬ የሚባሉ ነቢያት መነኩሴዎች ወደ ክርስትና ሃይማኖት አንመለስም ብለው በሰሜን ተራራ ገደል ወድቀው ሙተው የነዛ የተረፉት እኛ 24ኛው ትውልድ እስራኤል ሀገር ገብተን ለወገኖቻችን ኢትዮጵያ ላሉት እንኳን ለክርስቲያኑ ከሃይማኖታችን ጋር አንድ መነሻ የሆነው ለሙስሊሙ ለኢትዮጵያ ወገኖቻችን ወንድም ነን። እና አባታችን አራብ ሳኻል ከዚህ ቅድም ስለተናገሩት ትክክል ናቸው። ባለፈው አምና አባታችን ስንነጋገር ለሃይማኖታቸው ብለው ክብራቸውን አወርደው ተጎንብሰው እባክህ ልጄ አድነናል። እኔ ምን ትዝ አለኝ፣ ምናልባት በቴሌቪዥን ስናገር ሰምታችሁ ትሆናላችሁ። ትዝ ያለኝ እሳቸው ይህን ሲናገሩ በሃይማኖቱ የኔ አያቶች ትዝ አሉኝ። ባለፈው 600 ዓመት ሰው ስላጡ፣ የሚያድናቸው ሰው ስላጡ ሕይወታቸውን ሰውተው በሰሜን ተራራ ወድቀው ሞቱ። ሰው ቢያገኙ ኖሮ ይድኑ ነበር። አሁን ደግሞ ለእኒህ አባቶች ለወገኖቼ ሰው መሆን አለብኝ። ይህን ደግሞ እኔ አይደለሁም የምሰራው። እኔ አንድ ተመራጭ ነኝ በህብረተሰቡ በእስራኤል ሕዝብ። ዋናው የእስራኤል አምላክ ነው፣ እሱ ስለፈቀደው ነው። ከዛ በኋላ ደግሞ በቤተ እስራኤል ሕዝብ ስም ሁኜ ነው፣ ጋዲ አይደለም የሰራው። እኔ ወገኔ ከዚህ ባያስቀምጠኝ እኔ ልሰራ አልችልም። የሚመሰገን እዚህ ያለው ቤተ እስራኤል ሕዝብ ነው። ከዚህም ላመሰግን እወዳለሁ። እነሱ መርጠው ከዚህ ስላስቀመጡ እኔም ደግሞ ለዚህ ፈተና ደግሞ ያው እንግዲህ እግዚአብሔር ለዚህ ፈተና ለሁለተኛ ፈተና ይበለን ካለንም ሀለንም ደግሞ እንዋጣዋለን ብዬ አምናለሁ። እግዚአብሔር እርዳታ አሳጥሬ ይህን ነገር አሁን ትላንት ባለፈው ኢትዮጵያ ቆይቼ ነው የመጣሁት። እንደ አጋጣሚ በአመቱ መጥቶ ሰዎች እንኳ በዚህ የነበራችሁ ወይ ጋዲ ስላልነበረ እኮ ነው እንዲህ ያደረጉት፣ እንዲህ ያደረጉት የሚባል ሰማሁ። እዛ ሁኜ ከዚህም ላመሰግናቸው የምፈልግ የኢትዮጵያ አምባሳደር አቶ ረታ አለሙ ከነ ሰራተኛቸው ከአምባሳደሩ ቢሮ ውስጥ የሚሰሩት በሙሉ አብረው ተሳትፈው ሌት ተቀን እንደ አንድ አምባሳደር ሳይሆን እንደ አንድ ክርስትና ሃይማኖት ተከታይ ነው የሚሰሩት እዛ ያሉት በሙሉ ለእነሱ ከፍ ያለ ምስጋና ይገባቸዋል። ከዛ ብሎ ደወሉልኝ። እንደ አጋጣሚ እኔ ከዛ በሁለት ሀገር ጉዳይ ነበርኩኝ። እኔ አሁን ባለፈው የነበርኩበት ምክንያት በኢትዮጵያ አሁን ሁላችን እንደምናውቀው የእርስ በርስ ጦርነት አለ። ቅድም ከነገርኩት ይቺ ሀገራችን ከ3500 ራሷን የቻለች ነፃነት ሀገር ራሷ እንኳን አክሱም ላሊበላ በሰሜን ፓርክ በኡኔስኮ ነጣጥለው እውቅና ለሰጧት የመጀመሪያዋ አገር በኡኔስኮ ታውቃ የምትጠበቅ አገር ብትኖር ኑሮ ከኢየሩሳሌም ውጭ ኢትዮጵያ ናት። እኔ አሁን የምናገረው እንደ አንድ ተመራጭ አይደለም፣ እንደ አንድ የፓርላማ አባል አይደለም። አሁን ከአሁን ጀምሮ የምናገረው ንግግር እንግዲህ ማለትም ስልጣኔን ለ5 ደቂቃ ወርጃለሁ። ዜጋ ሆኜ ነው የምናገረው። አዎ፣ እዚህ ያው ሰጥቻለሁ። አሁን እቺ ኢትዮጵያ ከ78 80 የበለጠ ቋንቋ ያላት ሀገር ናት። ብሔር ብሔሩ የውጭ ነጮች ሲመጡ አፍሪካን ዓለምን እንደገዙት ለምደው ወደ አፍሪካ ሲመጡ አፍሪካን በቀላሉ ያዙት። ወደ ኢትዮጵያ ሲመጡ ሲያዩት ይሄ ጉራጌ፣ ይሄ ኦሮሞ፣ ይሄ ትግሬ፣ ይሄ አገው፣ ይሄ እከሌ፣ ይሄ እከሌ በተለያየ ቋንቋ ሲሰሙት ይሄማ የፈራረሰ ሀገር አይደል፣ በቀላሉ ማፍረስ ይችላል ብለው ሊገቡ ሲዋጉ ይሄ በዚህ የሚነጋገረው ቋንቋ እያንዳንዱ በአገር ጉዳይ ስለመጣ አንዱ ነው መጣባቸው። ምን አይነት ነገር ነው? ቋንቋቸው ሌላ፣ ዓላማቸው ግን አንድ ነው። 3000 ዓመት ተሞከረ እችን ሀገር ለማፍረስና ለመግዛት፣ አልሆነም። የመጨረሻው ግዛት እኮ በእንግሊዝ የነበረው የ250 ዘመን ነው። ከዛም በኋላ ደግሞ የ78 የመጨረሻቸው የጣሊያኖች የነበረ ነው። ይህን ሁላ ነጣጥለው ለመግዛት ሲሞክሩ አይሆን ሲል ሞከሩት፣ አልተሳካላቸውም።
የመጨረሻ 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 ፕላናቸው ምን መጣ? እርስ በርስ ማዋጋት፣ እርስ በርስ ማዋጋት። አሁን የአሜሪካ መንግስትስ ለኢትዮጵያ ላለው ለትግራይ ደም ለሚፈሰው ተቆርቁሮ ወይስ ለአማራው ደም ተቆርቁሮ ወይስ ለኦሮሞ ተቆርቁሮ ነው? ይሄ ደግሞ ሚስጥር አይደለም። በፓርላማ በሆነ አንድ እንደ ትውልድ ኢትዮጵያዊ ያችም ሀገሬ ስለሆነች በይፋም ተናግሬያለሁ። የኢትዮጵያ ሕዝብ አሁን ትግሬም፣ ኦሮሞ፣ አማራ ይህም ለእኔ ትርጉም የለውም። አንድ ኢትዮጵያ ነው። እኔ ከኢትዮጵያ ምንም ስልጣን ምንም ሀብት የምፈልገው የለም። እዚህ ያለነው እኛ ጫማ አልባ አባቶቻችን መሬታቸውን ርስታቸውን ትተው የእስራኤል አምላክ ያውቃል ብለው ጫማ አልባ በሱዳን በዚህ በእግር እስራኤል ሀገር የገቡበት ያን እበትናቸዋለሁ ሰበስባቸዋለሁ ያለው ቀን ደርሶ ሰበሰበን። ለዚችም ሀገር እየበቃን ነው፣ ለዛችም ሀገር እንበቃለን። እና ያለኝ መልእክት ለመጨረሻው ለኢትዮጵያ ሕዝብም ላለው ዲያስፖራ በውጭም ያለው ይሄ የእርስ በርስ ጦርነት ባለፈው 30 ዓመት ሩዋንዳ ቤልጂሞች መጥተው ህዝቡን ለሁለት ከፋፍለው አንተም አፍንጫህ ትልቅ ነው፣ አንተም አፍንጫህ ትንሽ ነው፣ እሱ ይገዛሃል፣ በዛኛው ወደ እንዴት አንተ ትገዛዋለህ? ለአንዱ ሰይፍ ለአንዱ ካራ ሰጥተው እርስ በርስ አሰላልቀው እስከ 600,000 ሰው ካለቀ በኋላ ራሳቸው ዳኛ መጥተው ሽማግሌ ሊያስታርቁት ሞከሩ። አጋለው አስታርቀው ከዛም በኋላ ደግሞ አይዟቸው ሀገር መስርቱ ተብለው ደግሞ ቀልደኞች ከሀገራቸው የዓለም ፍትህ ዳኝነት አለ። በቃ genocide የሚያደርገው በዓለም በሙሉ ዞሮ በሚጠረጠር እነሱ እንዲፈርዱት በሀገራቸው ይህን ትልቅ ፍርድ ቤት አቁመዋል። የመጀመሪያ ተከሳሽ እነሱ ናቸው። አሁን ደግሞ ሀገራችን ደግሞ ኢትዮጵያ የእስራኤል አምላክ ጥላውን ይጣልላት፣ ህዝቡም ደግሞ እርስ በርሱ ይወያይ፣ ይነጋገር ጠረጴዛ ላይ። ኢትዮጵያ ደም ይፈሳል፣ የሚተኮሰው ጥይት ግን ኢትዮጵያ አይደለም፣ በሌላ ሀገር። አመሰግናለሁ።